ሰላም ውድ የጣቄ ቲዩብ ተከታታዮች፣ በተለያዩ social media ዎች በቲክቶክ፣ በፌስቡክ እንዲሁም በተለያዩ social media ዎች ቴክኖሎጂ ይዘት ያላቸውን ቪዲዮዎች በመልቀቅ ታቁኛላችሁ። ያው በእናንተ comment መሰረት ወደ ዩቲዩብ መጥቻለሁ። ያው እንደተለመደው subscribe፣ share፣ like በማድረግ ቪዲዮውን እንድትጀምሩ ትላለሁ። የተለያዩ ፎቶ፣ logo፣ business card፣ banner ለመስራት የሚያገለግሉ ሶፍትዌሮች አሉ። ከነሱ መካከል ዛሬ የምናየው Affinity Design የሚባለውን ሶፍትዌር ነው። በ Affinity Design የተለያዩ ሎጎዎች፣ ፎቶዎች፣ thumbnail ኦችን፣ ዩቲዩብ thumbnail ኦችን፣ banner ኦችን መስራት እንችላለን። ለዛሬ የማሳያችሁ እንዴት አድርገን tool ኦችን፣ software tool ኦችን እንዴት አድርገን መጠቀም እንደምንችልና highlight ስለ Affinity Design ያለውን መረጃ ነው። እሺ፣ Affinity Design ን በምንከፍትበት ጊዜ ይህን ይመስላል። ያው እኛ ለምንፈልገው ለተለያዩ purpose ኦች ስለሆነ banner ለመስራት፣ business card ለመስራት፣ ለተለያዩ ነገሮች ስለምንጠቀመው አማራጮች ይሰጠናል። በ A4፣ በ A5፣ በ A3 የምንፈልገው size መምረጥ እንችላለን። እዚህ ጋር resolution ኑም height ኡንም width ኡንም መምረጥ እንችላለን። Resolution ኑን እንመርጥለታለን። በምንፈልገው size ካደረግን በኋላ create የሚለውን አማራጭ እንጫናለን ማለት ነው። Create ብለን ከመረጥነው በኋላ ይሄን ይመስላል ሲከፍት። የተለያየ tool ኦች አሉ። አሁን እዚህ ላይ ይሄ Affinity Design የተለያየ software logo ዎችን ለመስራት የምንጠቀምባቸው tool ኦች ናቸው። Move ከማድረጊያ፣ ቅርጾች ከመስሪያ፣ type ከማድረጊያ፣ color ከመምረጫ የተለያዩ እንትኖች tool ኦች አሉት። እነዚህን ይመስላል ሲከፈት። አብዛኛውን ጊዜ Affinity Design ላይ የምንጠቀማቸው እነዚህ ሶፍትዌሮች ናቸው። የተለያየ ቅርጽ ለመስራት የምንጠቀምባቸው በሶስት ማዕዘን፣ በአራት ማዕዘን፣ በተለያዩ በ star የምንጠቀምባቸው ናቸው። ወደ ተለያዩ shape ኦች ለመቀየር እንችላለን። ሎጎም ለመስራት የምንጠቀመው እነዚህን ሶፍትዌር ነው። የተለያየ ቅርጾችን ለማምጣት፣ color ኦችን ለመምረጥ የራሳችንን color customize ማድረግ እንችላለን። የምንፈልገውን አይነት color መርጠን በምንፈልገው አይነት shape ማስተካከል እንችላለን። የ color አማራጭ አለን። በምንፈልገው እኛ ለምንጠቀምበት አይነት purpose የሚውል color ምርጫ መምረጥ እንችላለን ማለት ነው። ቅድም እንዳልኳችሁ አብዛኛውን ጊዜ Affinity Design ላይ እነዚህን tool ኦች በመጠቀም ነው ጊዜያችን የምናሳልፈው። ምክንያቱም እነዚህን ወደ ተለያየ shape ለመቀየር ነው የምንሞክረው እና ሎጎ ለማምጣት ለመስራት የምንሞክረው። እነዚህን በምንፈልገው አይነት size እንሰራቸውና እነዚህን shape ወደ ማስያዝ ነው የምንሄደው። Affinity Design ላይ የተለያዩ አማራጮች እንዳሉ ነግሬያችኋለሁ። ያው ከነዚህ ውስጥ አንዱ የሆነው concave የምንለው ነው። Concave ማለት ምንድነው? አንዱን shape ወደ ሌላ shape የምንቀይርበት ሂደት ነው። ይህ ምንድነው? ሎጎ ለመስራት በጣም አስፈላጊ የምንለው tool ነው። ሶፍትዌር ሎጎዎችን፣ ፎቶዎችን እየሰራው በሚቀጥለው ቪዲዮ ሰፋ ያለ ስለሚሆን እንደ መጀመሪያ ይህንን አድርጌያለሁ። ቀጣይ እሰራላችኋለሁ። ፎቶዎችን፣ banner ኦችን፣ ሎጎችን እየሰራን ደግሞ በቀጣይ ቪዲዮ እያንዳንዱን tool ኦች ምን ጋር መጠቀም ያለብን የሚለውን እንሰራለን። በቀጣይ ቪዲዮ ሰፋ ያለ ቪዲዮ እሰራላችኋለሁ። ማንኛውም ጀማሪ የሆነ ሰው፣ መካከለኛ የሆነ ሰው እንዴት አድርጎ የተለያዩ ሎጎችን፣ ፎቶዎችን፣ የማስታወቂያ ፎቶዎችን እና thumbnail ኦችን እንዴት አድርጎ መስራት እንደሚችል እናያለን። ሰፋ ያለ ቪዲዮ አዘጋጅቼላችኋለሁ። የእናንተን comment፣ የእናንተን like፣ share ጠብቃለሁ። Subscribe አድርጉኝ። አመሰግናለሁ።